ተነስተሽ ታበይን ሲስቱ።
አንተ ግን ትንሽ እንኳን ህፍረት የለህም?
ሞልቶኛል። ላካፍልሽ?
አንተ ለተሸከምከውም ከብዶኛል። አባታችን ከሞተ ሳምንት እንኳ ሳይሞላ አምቡላህን ተግተህ ትመጣለህ።
እንደጠጣው በምን አወቅሽ?
በሽታ ልበልህ።
ይህን ያህል በሽታ ሆኜብሻለሁ ማለት ነው?
ለማንኛውም ፖሊስ ጣቢያ ሄጄ ነበር።
ምን ምን ልታደርጊ?
ምን ልታደርጊ ማለት ምን ማለት ነው? አባታችን በመኪና አደጋ እንደሞተ ታውቃለህ።
ለእሱ አስተዋሽ አያስፈልገኝ።
እንግዲያውስ ሌላኛውን ላስታውስህ። አባታችንን ገጭቶ ያመለጠ ሰው እስካሁን አልተያዘም።
እና
እናማ አባታችንን ገጭቶ ያመለጠው አረመኔ እስኪያዝ ድረስ መቼም ቢሆን ፖሊስ ጣቢያ መመላለሴን አላቆምም።
በቃ አባታችን አንዴ ሞቷል አይደል እንዴ? ምንድን ነው ይህን ያህል ማካበድ?
ምንስ ቢሆን አባታ አይደል እንዴ? እንዴት እንደዚህ ትላለህ?
ከዚህ ውጭ ምን እንድልሽ ጠብቀሽ ነበር? ንገሪኛ። በየቀኑ በየቀኑ መጠጡን ተግቶ እየመጣ እናታችንን አቃጥሎ ለገደላት አረመኔ ከዚህ ውጭ ምን እንድልሽ ጠብቀሽ ነበር?
ለነገሩ ድሮም ቢሆን እንደምጠላው አውቃለሁ።
አንቺም ብትሆኚ ሞቶ ቋሽ እንዳይሆንብሽ ፈርተሽ ነው እንጂ ለአባታችን ቅንጣት ታክል እንኳን ፍቅር እንደሌለሽ አውቃለሁ።
እና ደሙ እንዲሁ ሜዳ ላይ በከንቱ ፈሶ ይቅር ነው የምትለኝ?
ያው እንደ ልማዱ ሰክሮ ሲንገዳገድ ይሆናል የተገጨው።
አንተ ቅንጣት ታክል እንኳን ትንሽ ሀዘኔታ የለህም?
ትሰሚያለሽ? ይሄ ፖሊስ ጣቢያ የምትይውን ነገር ተይና አርፈሽ ተቀመጭ። ነግሬሻለሁ።
ይሄ ልጅ ግን ምን እየሆነ ነው? እኔ ግን ምንም ይሁን ምን ፍትህን ሳላስገኝ መቼም ቢሆን አርፌ አልቀመጥም።
ይኸው ትሰሚያለሽ አይደል? ልጄ እንዳንቺ አይነት ርካሽ እናት የላትም። ደግሜ ደጋግሜ የምልሽ ነገር ቢኖር በፍጹም በምንም ተአምር ልጄን አሳልፌ ላንቺ አልሰጥም። እንደውም ከአሁን በኋላ ድምፅሽንም መስማት አልፈልግም።
ልቀመጥ?
Please please።
አመሰግናለሁ። ይቅርታ አጉል ሰዓት መጣሁ መሰለኝ።
Okay፣ ችግር የለውም። ምን ልታዘዝ?
በመጀመሪያ ኤፍሬም እባላለሁ። ኤፍሬም አባተ። አባቴ ከ5 ቀናት በፊት በመኪና ተገጭቶ ነው የሞተው።
ምን? ስለ አባትህ በጣም አዝናለሁ። ታዲያ እኔ ምን ልረዳህ እችላለሁ?
የዚህ ድርጅት የመኪና ሰሌዳ ቁጥር በደንብ ይወስኪ።
አልገባኝም። ምን ማለት እንደፈለግክ አልገባኝም።
የውሸት እያስመሰሉ ግራ ከመጋባት ተነጋግረን ብንግባባ ይሻል።
ይቅርታ አድርግልኝና አሁንም ምን ማለት እንደፈለግክ አልተረዳውም።
አባቴ በተገጨበት ምሽት አንድ ጓደኛዬ በቦታው ነበር። መኪናው ገጭቶ ባመለጠበት ቅጽበት ጓደኛዬ ተከትሎት የመኪና ታርጋውንና ከመኪናው ጎን ተለጥፎ የነበረውን የድርጅታችሁን ሎጎ መዝግቦ የሰጠኝ ይህ ጓደኛዬ ነው። እኔም ማርካን ትሬዲንግ በሚለው የድርጅታችሁ ስምና አድራሻ ተመርቼ ነው እዚህ ድረስ የመጣሁት። አሁን በደንብ የተግባባን ይመስለኛል።
እና ጉዳዩ ፖሊስ ጋር ደርሷል እያልከኝ ነው?
አታስብ፣ ለእሱ አታስብ። ፖሊስ ጋር አልደረሰም። ጓደኛዬም ታርጋውን እንደመዘገበ በቀጥታ የመጣው እኔ ጋር ነው።
ታውቃለህ፣ 4 ቀን ሙሉ 4 ቀን ሙሉ ምንም እንቅልፍ ባይኔ አልዞር።
ማለት አንተ ነበርክ እንዴ መኪናውን ይዘው የነበረው?
በወቅቱ አባትህ ሰክረው ራሳቸውን መቆጣጠር ስላልቻሉ ነው ገፍተው መኪና ውስጥ የገቡት።
አባቴ ዘሎም ገባ ሮጦ፣ አንተ ግን ገጭተኸው ምንም እርዳታ ሳታደርግለት ጥለኸው ሄደሃል። ይህ ጓደኛዬ ነው ይህንንም የነገረኝ።
አዎ ወንጀለኛ ነኝ። ለዛውም መትረፍ የሚችልን ሰው እርዳታ ሳላደርግለት አምልጬ የሸሸው ወንጀለኛ።
እባክህ ተረጋጋ። እኔ እዚህ የመጣሁት ለፖሊስ አሳልፌ ልሰጥ አይደለም። እባክህ ተረጋጋ።
ይኸውልህ በጣም የምሳሳላት የማሳድጋት የ12 ዓመት ልጅ አለችኝ። እሷን ጥዬ ወህኒ መውረድ አልፈልግም።
አልሰማኸኝም እንዴ? እኔ እናንተ ተነጋግረን መግባባት ከቻለን እስር የሚባል ነገር የለም እያልኩ እኮ ነው።
ለመሆኑ ቤተሰብ አለ? ማለቴ አብረው የሚኖሩ ሌሎች ሰዎች አሉ?
አንድ እህት ብቻ ነች ያለች። አባታችን እኮ ለእኛ አባታችን ብቻ አልነበረም። በልጅነታችን እናታችንን በሞት ስናጣ አባታችን ነው እኮ እናትም አባትም ሆኖ ያሳደገን።
በጣም ነው የማዝነው። እንደውም እናንተም ማግኘቴ ለእኔ ጥሩ እድል ነው። አእምሮዬ በጣም ተጨናንቆ ከመጠን በላይ እረፍት አጥቼ ነበር የከረምኩት።
በተለይ እህቴ በጣም ነው የተጎዳችው።
ይገባኛል። አዎ ይገባኛል። ይሄ ለጊዜው ለአንዳንድ ችግሮቻችሁ መፍቻ ይሆናችኋል። ለሌላ ጊዜው ከእህት ጋር ተመካከሩና የሚያስፈልገውን ነገር በሙሉ እናደርጋለን።
እሺ እሺ። ግን አንተን ላስቸግር ፈልጌ አይደለም እዚህ የመጣሁት። ግን ምን ላድርግ፣ የቤት ኪራይ የምንከፍልበት አይደለም። ቤት ውስጥ እንኳን የሚላስ የሚቀመስ እንኳን ነገር ስለሌለ ቸግሮኝ ነው የመጣሁት።
ችግር የለም። ከዚህ በኋላ ብዙ አትጨነቁ። በማንኛውም ሰዓት ከጎናችሁ ነው ያለው።
ለማንኛውም ከእህቴ ጋር ተነጋግሬ ልምጣ አይሻልም?
እንደውም ካላስቸገርኩ እኔም ራሴ ብተዋወቃት ደስ ይለኛል።
ትተዋወቃታለህ፣ ምን ችግር አለው? እንደውም ፈጠንካት በለኝና ቤተሰብ ሁላ መሆን እንችላለን።
ጥሩ፣ እኔም በጣም ደስ ይለኛል። ግን እኔ የምልህ ያ ጓደኛስ ማለቴ የመኪናውን ታርጋ ይዞት የነበረው
ቦጃን ነው? ለእሱ አታስብ። ከዚህ ላይ ቀንሼ አፉን ስለማዘጋው ለማንም ትንፍሽ አይልም። ሀሳብ አይግባ።
በእርግጥ ስህተት ሰርቻለሁ። እንደ ገጨኋቸው መኪናውን አቁሜ እርዳታ ላደርግላቸው ይገባ ነበር።
በጣም እንደገጨኸውማ ጓደኛዬ ነግሮኛል።
እንደማይተርፉ ስለገባኝና እስር ቤት መግባት ስላልፈለግኩኝ ነው መኪናዬን ማቆም ያልቻልኩት።
ይኸውልህ አቶ ለይኩን፣ ስላለፈው ነገር ማውራት ለእኔም ለአንተም አይበጀንም። ስለዚህ ብንተው ይሻላል።
እሱስ ልክ ነህ። በድጋሚ እንኳን አገኘሁ። ለይኩን እባላለሁ።
አቶ ለይኩን፣ በድጋሚ በሰፊው እንደምንገናኝ ተስፋ አደርጋለሁ። መልካም ቀን። ሲስቱ ሲስቱ ሲስቱ፣ እንዴት ነሽ? ሰው እንደዚህ በደስታ ፊቱ ሲያበራ ምን ተገኝቶ ነው ተብሎ አይጠየቅም?
እውነቴን ነው የምልህ፣ የአባቱ ሞት ሰርግ የሆነለት ሰው አንተን አየሁ።
ቀላል ሰርግ ሆነለን እንዴ? እንዴ ተመልከቹ እስቲ።
ይህን ሁሉ ገንዘብ ከየት አምጥተኸው ነው?
ገና ምን አይተሽ? እድሜ ለአባታችን መካከለኛ ገቢ ካላቸው ሀብታሞች ተርታ እንሰለፋለን።
ወገኛ፣ መጀመሪያ የድሃ ድሃ መባል ቀርቶ ድሃ ብቻ በተባልክ።
ኧረ ጭቡቴ፣ ኧረ ጭቡቴ፣ አንቺ እንደዚህ እኮ ፈታና ፈካ ስትይ እኮ ነው የሚያምርብሽ። የምን መቆዘም ነው? የምን መተከዝ ነው?
ይልቅ አሁን ገንዘቡን ከየት እንዳመጣው ትነግረኝ።
ባጭሩ ስነግርሽ የአባቴ ገዳይ ጋር ሄጄ ነበር።
በረጅሙ ትነግረኝ።
በረጅሙ ስተነፍስልሽማ አባታችን በተገጨበት ምሽት ላይ ማን ቢያጋጥመው ጥሩ ነው? ቦጃ ቦጃ። ከዛ በኋላ የመኪና ታርጋውንና የድርጅታቸውን ሎጎ መዝግቦ ሰጠኝ።
ቆይ አንተ እንዴት ያለ እርጉም ሰው ነህ! እንዴት የአባትህን ነፍስ በገንዘብ ትቀይራለህ?
አንቺ ደግሞ አበዛሽው እንዴ! አባታችንን ከነ ነፍሱ የሸጥኩት እኮ አስመሰልሽው።
ነፍሰ ስጋ ይሸጥ።
የስጋዬን ባላውቅም ነፍሴ ግን የአባቴን ያህል የምትሸጥ አይመስለኝም። እንዴ
ትሰማለህ? እኔ ግን ከወንጀለኛ ጋር ምንም ቢሆን አልተባበርም። እንደውም እንኳን ነገርከኝ፣ አሁኑኑ መርማሪ ጋር ደውላለሁ።
በቃሽ በቃሽ። አባዬን ስለገጨው ሰውዬ ማንነት አውቀሻል? ልጅ አለችው፣ ብቻውን የሚያሳድጋት የ12 ዓመት ህፃን ልጅ አለችው። ይህን ሰውዬ በመክሰስ ምን የምንጠቀም ይመስልሻል? ንገሪኝ።
ቢያንስ ፍትህ እናገኛለን።
ፍትህ ዳቦ ይሆናል እንዴ? ትሰሚኛለሽ? አባዬን የገጨውን ሰውዬ ማንነት አውቀሻል? የማርካን ትሬዲንግ ባለቤት፣ በከተማችን አለ የተባለ ቱጃር።
ለእኔ ሲል ለምን ቢሊዮነር አይሆንም?
ለእኛ ሲል ባይሆንም ቢሊዮነር እንዴ! ለሻይ መጠጫ ብሎ እኮ ነው ሻይ ቤት መክፈቻ ሰጥቶኝ ሄደው።
አንተ ግን ምንም አይነት ህሊና የተባለ ነገር አልፈጠረብህ?
ህሊና ቅብር ጥርሴ ቅብር ጥርሴ። አንቺ ግን ኪስ ውስጥ የማይገቡ ነገሮችን ተሸክመሽ እስከ መቼ ድረስ ነው እንደዚህ የምትቆዪው?
እንዴት እንደዚህ ትላለህ? አባታችንን እኮ ነው በጭካኔ ገሎ ያመለጠው።
እንኳን ያመለጠ። እሱ ባያመልጥ ኖሮ እኛ ከድህነት የምናመልጥበትን መንገድ እናገኘ ነበር።
ትሰማለህ? እኔ ለዛውም ከአባቴ ገዳይ ጋር መቼም ቢሆን መደራደር አልችልም።
እህቴ ነሽ ብዬ ስለነገርኩሽ ነው። ይህንን ነገር እኮ ብቻዬን ማድረግ እችል ነበር።
ይልቅ አሁኑኑ ሂድና ለዛ ንገረው እጁን በጊዜ እንዲሰጥ። አሁን ይሄ በደም የጨቀየ ገንዘብን ይዘህልኝ ውጣ።
እንግዲያው እኔንም ስሚ፣ ሄጂ ለፖሊስ ትንፍሽ እላለሁ ብትይ ያንቺና የእኔ ቤተሰብነት እዚህ ጋር ያበቃል። ሰማሽኝ አይደል? ጨረስኩ። ምን ነው የተጨናነቅህ ትመስላለህ።
አይ አይ፣ ሰላም ሰላም ነኝ፣ ምንም አይደለም። ለመሆኑ እህትህን አናገርካት?
ስለ እሷ አታስብ አልኩህ እኮ። ይልቅ ጉዳዩን እኔ እናንተ ቶሎ ተነጋግረን ችግሩን መፍታት አለብን።
ይኸውልህ እኔ የጠየከኝን ነገር ሁሉ ለማድረግ ዝግጁ ነኝ፣ ግን ይሄ ሁሉ የሚሆነው እህትህ ባለችበት ነው።
ማለት እኔን አላመንከኝም ማለት ነው?
አላቅም፣ ግን የእሷ ይቅርታ ያስፈልገኛል።
አንተ ደግሞ አበዛው። ይህን ያህል አውቃ አላደረግከው አንተ።
አዝናለሁ ኤፍሬም፣ ባለፈው ዋሽቼ ነበር።
ማለት ብቻህን ያልገጨሁትም እንዳትለኝ።
እንደሱ አይደለም። በወቅቱ አባትህ ብቻ አይደሉም ጥፋተኛ። ለአደጋው መድረስ እኔም ራሴ ተጠያቂ ነኝ።
እንዴት ብሎ መጠየቅ ይቻላል?
በዛ በተረገመ ምሽት በሆነ ነገር ተናድጄ ስለነበረ ብዙ አልኮል ወስጄ ነበረ መኪናውን ሳሽከረክር የነበረው። ይቺ እርጉም በእሷ ጦስ ነው እዚህ ሁሉ መከራ ውስጥ የገባሁት።
ስገምት እርጉሟ የልጅ እናት መሰለች። ለድፍረቴ ግን ይቅርታ።
በዛ ምሽት ከስራ ስመለስ ልጄን ቤት አስቀምጠው ከገዛ ጓደኛዬ ጋር ገዛ አልጋዬ ላይ ሲማግጡ አገኘኋቸው።
አቶ ላይ መጠጣት ሲያንስ ነው። ዓይንህ እያየ ያቺን አንድ ፍሬ ህፃን ልጅ ለዚች አረመኔ አሳልፈህ ሰጥተህ እስር ቤት መውረድ አትፈልግም አይደል?
ልክ ነህ። ማርካንን ጥዬ ወህኒ መግባት አልፈልግም። ግን ለምን እንደሆነ አላቅም፣ ህሊናዬ ጸጸቱን መሸከም አልቻለም።
አንተ እኮ ምንም አይነት የህሊና ወቀሳ የለብህም ወንድሜ። ገንዘብ ስላለ መረጃዎቹን በሙሉ አጥፍተህ አባታችንን እንዳልገጨው እኮ ማሳመን ትችል ነበር አይደል?
እሱስ ልክ ነህ። ቢያንስ የበደልኩትን ሰው ልጆች በማግኘቴ ደስተኛ ነኝ።
አዎ፣ ደስታ እጥፍ እንዲሆን ደግሞ እኛ የተቸገርነውን ሰዎች እርዳን። ያኔ ህሊናህም ውስጥህም ሰላም ይሆናል።
ግን እንደነገርኩህ እህትህን ላገኛት።
ችግር የለውም ታገኛታለህ። ብቻ ግን ስነግራት ትንሽ ተናዳለች። አንተን ግን አግኝታ ይቅርታ ከጠየካት መመለሱ አይቀርም።
እዚሁ አንዴ አንዴ አግኝቻት ይቅርታዋን ካገኘው ከዛ በኋላ የምትፈልገውን ነገር በሙሉ አደርጋለሁ።
መልካም፣ ዋናው ነገር እሱ ነው። ስንድ አንድ እንግዳ ይዤልሽ መጥቻለሁ። ግባ።
ይቅርታ እንግዲህ ግን ማን እንደሆነ አላወቅኩም።
ለይኩን እባላለሁ። አባትሽ ላይ አደጋውን አድርሼ የተሰወርኩት እኔ ነኝ።
ምን? ጭራሽ አይንን በጨዋት ቤቴ ድረስ ትመጣለህ? አንተ ዝም በል። እኔ እንዴት የአባቴን ገዳይ ቤቴ ድረስ ይዘህብኝ ትመጣለህ?
እባክሽን እባክሽ ይቅር በይኝ።
እንዳትጠጋኝ። ቆይ እስኪ ንገረኝ፣ ወድቆ ነፍሱ እያጣጣረች ነበር አይደል? አቁመህ እንደ መርዳት ጥለኸው የሄድከው?
አትሳሳቺ። እሳቸው ሊረዱት ወርደው ነበር ከመኪና። መሞቱን ሲያረጋግጡ ነው ጥለውት ሄዱት። አይደለ እንዴ ጋሽ ለይኩን?
ምን ነው ዝም አልክ? መልስለታ።
እውነትሽን ነው። በወቅቱ አባትሽን መርዳት እችል ነበር። ነገር ግን ሰክሬ ስለነበረ ያንን ሁሉ አላደረግኩም። እባክሽን ማሳድጋት የ12 ዓመት ልጅ አለችኝ። እባክሽ ለእሷ ስትይ ይቅር በይኝ እባክሽን።
አንቺ ግን እንደዚህ እያለቀሱ እየለመኑሽ አያሳዝኑሽ? ምን አይነት ልብ ነው ያለሽ?
እንግዲያውስ አንድ ጥያቄ አለኝ። እሱም በትክክል ከመለስክልኝ ይቅርታ አደርግልሃለሁ።
ጠይቂኝ ጠይቂኝ፣ እመልሳለሁ።
አይበለውና እኔ ያንተ ልጅ ገጭቻት ባመልጥ የትኛውንም አይነት መደለያ ባቀርብል ይቅር ትለኝ ነበር?
ይህ ምን አይነት የእብድ ጥያቄ ነው? ጠይቂ።
ይቅርታ፣ እኔ እዚህ ቦታ ላይ ከዚህ በላይ መቆየት አልችልም።
አቶ ለይኩን፣ አንቺ ግን ምን እያደረግሽ እንዳለሽ ንገሪ።
ትሰማኛለህ? እስካሁንም ፖሊስ ጋር ያልኩት አንተን ለማሳመን ብዬ ነበር። አንተ ግን መቼም የምታመን ሰው አይደለህም። በጣም የምታሳምም ነህ።
ይኸውልሽ አንድ ጊዜ ብቻ ይቅርታ አድርጉልኝ እኮ ነው ያሉት። የፈለጋችሁትን ነገር አደርግላችኋለሁ እያሉ እኮ ነው የምልሽ። ምንድን ነው እንደዚህ ግትር መሆን?
እንግዲያውስ ከዚህ በኋላ አንተን ብትሆን እንደማታስቆመኝ ብነግርህስ?
ቁጭ በይ። ስሚ፣ ከዚህ በኋላ ከዚህ ቤት ንቅንቅ ማለት አትችይም። ገባሽ?
አይበለውና እኔ ያንተ ልጅ ገጭቻት ባመልጥ የትኛውንም አይነት መደለያ ባቀርብል ይቅር ትለኝ ነበር?
በቃሽ፣ በቃሽ አለ አንቺ ልጅ በቃሽ። ከዚህ በላይ መሸከም አልችልም፣ አልችልም። አዎ ገዳይ ነኝ፣ ነፍሰ በላ ነኝ። ያደር መጸጸቴ ግን ወንጀለኛ ከመባል አያድነኝም። ሁለቱንም ማድረግ እችላለሁ። የበደልኩትን ቤተሰብ መካስ፣ ራሴንም ለፍርድ ማቅረብ። ያኔ ነው ሰላሜን የምመልሰው። አንቺ ይቅርታሽን ብትነፍጊኝም ይህን በማድረጌ ራሴን ይቅር እላለሁ። Hello hello፣ አጎቴ፣ እንግዲህ የማርካንን ነገር አደራ አደራ እባክህ። አዎ አይደለሁም፣ ደህና አይደለሁም አጎቴ፣ አይደለሁም፣ ደህና አይደለሁም አልኩህ እኮ፣ ደህና አይደለሁም።
አለሁ፣ የትም አልሄድኩም።
ቆይ ዘላለም እዚህ ዘግተህ ልታስቀምጠኝ ነው?
ይህን ግትርነትሽን እስካላቆምሽ ድረስ በገመድ ጠፍንጌ አንድ ክፍል ውስጥ ዘጋብሻለሁ።
ቆይ አንተ ግን ምን አይነት የገንዘብ አምሮት አይምሮ ቢደፍነው ነው አንድ እህት ላይ እንዲያስጨከነ?
ስሚ፣ አሁን አንድ ነገር እነግርሻለሁ። ሰውየው ሲመጣ ይቅርታ ታደርጊለታለሽ።
በፍጹም።
አልጨረስኩም። ከዛ በኋላ ለአባታችን ካሳ የሚሆን 1 ሚሊዮን ብር እንቀበሏል።
ለምን 10 ሚሊዮን ብር አይሆንም? አላደርገው።
ለምን አንቺ ሴትዮ አትሰሚኝም? እያወራሁሽ ነው፣ አታቋርጭኝ። ገንዘቡን ከሰጠን በኋላ ብፈልግ ሄደሽ ለፖሊሶቹ ትነግሪያቸዋለሽ። Period።
ጭራሽ ሌላ ክህደት።
ለማንኛውም አስቀድሜ እንደነገርኩ አላደርገውም። አሁን ስልኬን ስጠኝ።
ታደርጊዋለሽ፣ ወደሽ ሳይሆን በግድሽ።
ቆይ ምን ልታረግ ነው? ልትገለኝ ነው? ና ይኸው ግደለኛ፣ ግደለኝ። ምን ትጠብቃለህ?
ሴትዮ አትፈታተኝም ብዬሻለሁ።
ትሰማኛለህ? አንድ እግሬ ከዚህ ቤት ይውጣ እንጂ ሁሉንም ነገር ለፖሊስ ተናግሬ እንደማስቀፈድድ እወቅ።
በቃሽ ስንዱ፣ በቃሽ ስንዱ። አንቺ ስንዱ፣ ስንዱ፣ ወይኔ እናቴ ስንዱ፣ አንቺ ስንዱ፣ ወይኔ እህቴ፣ አንቺ ስንዱ፣ አንቺ ስንዱ፣ ወይኔ እህቴ፣ ኧረ እህቴ በእናትህ ይሁንብሽ። ወይኔ እናቴ ልጅ አንቺ ስንዱ፣ ኧረ በእናትሽ ተነሽ። ኧረ እሱ አለ። ወይኔ እህቴ፣ ወይኔ ስንዱ።
ምን ነው አንተ?
ስንዱ።
ምን እያረካት ነው ልጅቷን?
አውቄ አይደለም ያደረጉት።
ምንድን ነው ታዲያ? እንዴ ሐኪም ቤት፣ ሐኪም ቤት።
ሞታለች፣ ሞታለች። ወይኔ ወይኔ!
ይህ ሁሉ የሆነው በእኔ ዳፋ ነው አይደል? እኔ ነኝ ለዚህ ሁሉ ጥፋት ተጠያቂው።
እባክህን አቶ ለይኩን፣ እባክህን ይህንን ነገር ለማንም ሰው አትናገር። እባክህን እኔም እስር ቤት መበስበስ አልፈልግም። እባክህን።
ምን እያልክ ነው አንተ?
በቃ አንተም የሰራኸው ወንጀል አለ አይደለ? በቃ እኔም የሰራሁት አለ። በቃ ሂሳቡ ተንጣጣ ማለት ነው።
ምን አይነት እርጉም ሰው ነህ ግን አንተ? የእህትህን ሬሳ ፊትህ አስቀምጠህ ስለምን ሂሳብ መጣጣት ነው የምታወራው?
ነገርኩህ እኮ፣ አስቤው ያደረግኩት ነገር እኮ አይደለም። እባክህን ይኸውልህ አንተ አፍህን ዝጋልኝ እንጂ ከአንተ 5 ሳንቲም ገንዘብ አልፈልግም እኔ። እባክህን።
አዝናለሁ፣ አዝናለሁ። ከዚህ በላይ መቋቋም አልችልም እኔ።
ስለ ልጅ አስብ እባክህ። እኔም ብሆን በዚህ እድሜ እስር ቤት ገብቼ መበስበስ አልፈልግም። እባክህን።
ኧረ እባክህ፣ ኧረ እባክህ አንተ ሰውዬ ላፍታ እንኳን ሰው ሁን። እንዴ ቆይ የእህትህ ሞት ምንም አልመሰለህም?
አንቺ ስንዱ፣ ወይኔ እህቴ ይቅርታ አድርጊልኝ እባክሽ። እህቴ በድዬሻለሁ። ወይ ወይ ስንዱዬ፣ ወይ ወይኔ ስንዱ፣ እህቴ፣ እኔ እህቴ።